ሰላም አለይኩም ወረህመቱላሂ ወበረካቱ። የሀጅ ሚስት ነች። ሰላም ባያች።
አሰላሙ አለይኩም ረህመቱላሂ ወበረካቱ።
እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ ብያልኩኝ ዛሬ እነ ሀጅ ቤት ነው ማለት ነው ያለሁት ከጫልቱ ጋር አብድን prank ላደርገው ነው ማለት ነው የሄድኩት። አብድን prank የማደርገው ምንድን ነው? በዚህ ብር ነው ማለት ነው። አብድን prank የማደርገው ምንድን ነው? አሁን ይሄ የያዝኩት ብር ማለት ነው 5,000 ዶላር ነው ይሄ ማለት ነው። እና በዚህ በያዝኩት ብር አብዲ ልፈትነው ነው ማለት ነው። ፈተናው ምንድን ነው? ሰይድ ከአሜሪካ አንዷ ተጀናጅ ነው ብር ልክልሃለው፣ 20,000 ዶላር እኔ ከፍልልሃለሁ፣ 10,000 ዶላር ደግሞ አንተ ታግዘኛለህ፣ እኔ ከፍዬ ወስድሃለሁ ማለት ነው። ሁለተኛ ሚስት ሆነ ካለው ሁለተኛ ሚስት አግባኝ ብላ እዛው ልትሄድ ነው። እና እሷ ይህንን ማለት ነው እኔ record አዘጋጅቻለሁ። Record አሰማዋለሁ። አሜሪካ ነው የምትኖረው። እዛው መሄድ ትፈልጋለች። እዛው ስለምትሄድ እሷ እሱ ከመሄዱ በፊት እኔ በዚህ ብር ማለት ነው ወደ ኢትዮጵያ የሚሄድበትን መንገድ አመቻችልኝና እሱ ጥሎኝ ወደ አሜሪካ ሳይሄድ እኔ ወደ ኢትዮጵያ ጥዬው እሄዳለሁ። ወደ ኢትዮጵያ መሄድ እፈልጋለሁኝ እና እንደምንም ብለህ አመቻችተህ ሳይሄድ ሳይሰማና ሳይ መጥፋት ስለምፈልግ አመቻችልኝ መንገዱን እንደምንም ብለህ እለዋለሁ ማለት ነው። ወይም ደግሞ ማለት ነው እኔ ቁጥሯን አውቀዋለሁ፣ ቁጥሯን እሰጥሃለሁ። ሰይድን የምትጀነጅነዋለች በዚህ ብር ብሩን ውሰደውና እሷን ራሷን ጀንጅነህ አንተን እንድትወድህ የአንተ ሚስት ሆና ዘኔ የአንደኛ ሚስት አረግሻለሁ ብለሃት እንደምንም ብለህ አሳምናት አንተን እዛህ እንድትሄድ ሰይድን ደግሞ እንድትጠላው አድርግ። ይህን ማድረግ ካልቻልክ ደግሞ እኔ ወደ ኢትዮጵያ በዚህ ብር አመቻችልኝ፣ ሰይድ ጥሎ ሳይሄድ እኔ ጥየው መሄድ አለብኝ፣ እኔ እሱን መቅደም አለብኝ እለዋለሁ ማለት ነው። አብዲ ደውዬለት እፈልግሃለሁ ና ብዬዋለሁ ማለት ነው። እና እስከዛ ድረስ ከጫልቱ ጋር ነኝ ማለት ነው። ቢያንስ ካለበት ቦታ እስከሚመጣ እና ማለት ነው ቢያንስ ተኩል ሰዓት ወይ አንድ ሰዓት ቢፈጅበት ነው። እስከዛ ከጫልቱ ጋር እየተጫወትኩኝ እቆየዋለሁ ማለት ነው። እና ማለት ነው ይህንን ብር እምለው ማለት ነው ይሄ ብር ላንተ ነው፣ 5,000 ዶላሩ ላንተ የምታስጨርስበት ነው። ሌላውን ወጪውን ምናምን ሁሉን ነገር እኔ እችላለሁ፣ ግን እንዳትናገር አፍከን ለመያዝ ይህንን ብር ወስደህ ጨርሰህልኝ ማንም ሳይሰማ ወደ ኢትዮጵያ መሄድ እፈልጋለሁ፣ ወይ ደግሞ ልጅቷን አሳምነህ አግባት ነው ምለው ማለት ነው። እና ማለት ነው አብዲ በዚህ ብር ተታሎ እኔን ወደ ኢትዮጵያ ይልከኛል ወይስ ደግሞ ልጅቷን ከጅሎ ልጅቷን ጀንጅኖ ልጅቷን እሺ ይለኛል፣ ወይ ብሩን ለሰይድ ያግዛል፣ ወይስ ደግሞ እኔን ወደ ኢትዮጵያ ይልከኛል፣ ወይ ደግሞ ልጅቷን ጀነጅናል ማለት ነው። ምን እንደሚል አብረን እናያለን። የትኛውን እንደሚመርጥ like፣ subscribe ማድረጋችሁን እንዳትረሱ። በተረፈ መጨረሻውን አብረን እንከታተል። Bye bye።
ሰላም አለይኩም።
ወአለይኩም ሰላም።
አለይኩም ሰላም።
አለሁ።
እንዴት ነሽ?
እንዴት ነህ?
ሰላም ነሽ? እንዴት ነሽ?
ቁጭ በል ቁጭ በል።
ወይኔ ተበላሸች።
ምነው ቆየ?
እንትን
ቆየ በጣም አንድ ሰዓት ወይ ደግሞ ተኩል ሰዓት ነው የምቆየው።
ሲጀመር አሁን ራሱ መሀንዲሶች ጋር መኪናዬን ትቼ ነው መጣ። ተበላሸች።
ወላሂ
ወላሂ ውሃ አታስተላልፍም፣ ትሞቃለች። ምንድን ነው
ወይ ጠጣ እንደ መኪና ደግሞ
እንዴ? ያለ ውሃ ይሄዳል እንዴ?
እንዴ በውሃ ነው እንደሚሄደው ገና ዛሬ ስሰማ
ወላሂ መጀመሪያ ፔትሮል ትጠጣለች።
አዮ በፔትሮል ነው።
ፔትሮል ውሃ ሞተሩን እንደሚቀሰቀስ የማድረግ እንትን ወላሂ እንደከፈተው ነው አለው።
ኧረ እባክህ
ምን ነው ለምን በሰላም ነው ጠራሽ?
አዎ ፈልጌ ነው አብዲ።
ምን ሆንሽ?
የሆነ ነገር ላማክር ፈልጌ ነው፣ ግን እንዳታሳፍረኝ ባለ ነው።
ምን ሆንሽ?
መጀመሪያ ምንም ነገር ብጠይቅም እምቢ አትልም።
እንዴት? ምን አይነት?
ምንም አይነት ነገር አብዲ።
ያኔ ምን አይነት?
እኔ እህት ነኝ ሳ ከዚህ በፊትም ብለኛል፣ እንደ እህቴ ነው የማይሽ ብለኛል ሳ እኔ እህትህ አይደለሁ?
አዎ እህቴ ነው።
በዛ ላይ ደግሞ በጣም የምትወደው የጓደኛ ሚስት ነኝ።
ምን ሆንሽ ታዲያ?
ያኔ
ምን ሆንሽ?
አብዲ ምን መሰለክ፣ እንዴት በምጀምርልን ባላውቅም ይኸውልህ ያዝ ይሄንን ብር፣ ይሄ 5,000 ዶላር ነው። በል ከፈለክ ቁጠረው።
ምንድን ነው?
ይኸውልህ ይህንን ያዝና ማለት ነው ወደ ኢትዮጵያ የሚሄድበትን ይህንን ብር ዘግ በዚህ ብር፣ ይሄ ብር ለራስህ ነው፣ ለአንተ ለኪስክ። ተማም። ይህንን ብር ራስህ ውሰደው። ወደ ኢትዮጵያ የሚሄድበትን መንገድ በባህርም ይሁን በጠያራም ይሁን በምንም አይነት በኩል እንድታመቻችልኝ ፈልጌ ነው።
እንዴ? እንዴ?
ወደ ሀገሬ እንድገባ እንድትረዳኝ ማለት ነው። ወደ ኢትዮጵያ። አዎ፣ በዚህ ብር፣ ይሄ ብር በዚህ ብር አይደለም፣ ይሄ ብር ለአንተ ነው፣ ለአንተ ለራስህ ነው።
ለእኔ በጉቦ ወላ እንዴት?
ሙሽ በጉቦ አይደለም። ምን ሆነ ነው አብዲ? ይሄ ብር ለራስህ ለአንተ። ይኸውልህ አብዲ፣ ሰይድ ማለት ነው አንድ ልጅ ከአሜሪካ እየጀነጀነችው ነው። ተማም። 20,000 ዶላር ከፍላለት፣ እሱ ደግሞ 10,000 ዶላር ከፍሎ አግዘው ሁለተኛ ሚስት አድርገኝ ብሎ ልትወስደው ተስማምተዋል። እኔን ካላመንከኝ ድምፅ አትሰማሃለሁ። ተማም ወይ እንደውም ለምን ድምፅ
ቆይ ቆይ ቆይ፣ አይዋ ንገረኝ እስኪ፣ እኔ ንገረኝ። ቆይ ቆይ።
ይኸውልህ ድምፁን እኔ ያሰማሃለሁ። እኔ የማታምነኝ ከሆነ ማለት ነው። 20,000 ዶላር ከፍ እኔ ጨምርልሃለሁ፣ 10,000 ዶላር አንተ ጨምርና እኔ ወደ አሜሪካ ወስዳሃለሁ፣ ሁለተኛ ሚስት ሆኜ ቁጭ እላለሁ ብለዋለች። ሰይድ ቀድሞኝ ወደ አሜሪካ ሰይድ እኔ በየትኛውም መንገድ በኩል ቀድሜ ወደ ሀገሬ መግባት እፈልጋለሁ።
ያኔ ለአንቺ አልነገረኝም ወደዛ እንደሚሄድ?
አልነገረኝም። አይዋ ከልጅቷ ጋር ዝም ብሎ ነው የሚጀናጀነው። ለሰይድ ይህን ነገር ተሳስተህ እንኳን ተሳስተህ እንዳትነግረው።
ያኔ ደብቅሽ ወደ አገር ማግባት ነው የምትፈልገኝ?
አዳምጥ።
Babe, how are you? ጠፋህ እኮ። Text አድርጌልህ ነበር ግን አላየኸውም። እንዴት ነህ? ደህና ነህ ወይ? Process ኡ እንዴት ነው እባክህ? እንዴት እየሄደ ነው? እኔ ጋር በጣም በጥሩ ሁኔታ እየሄደ ነው። እሺ እያለቀ ነው። ትንሽ ቀን ነው የቀረው ብለውኛል። ያው እንደነገርኩህ 20,000 ዶላሩን እኔ ነው የምችለው። አንተ ማዘጋጀት የሚጠበቅብህ 10,000 ዶላር ብቻ ነው። Okay።
Hi የኔ ቆንጆ፣ እንዴት ነሽ? አለሁ አልሐምዱሊላህ፣ አልጠፋሁም፣ ሰላም ነኝ። አንቺ ነሽ ጠፋሽው። አብሽር፣ ችግር የለውም። ብሩ እኔ ዝግጁ ነው፣ 10,000 ዶላሩ እኔ ሙሉን ማዘጋጀት እችላለሁ። ግን ያው አሁን እጄ ላይ ስለ ኢትዮጵያ ነው ያለኝ፣ account ውስጥ ባንክ ነው ያለኝ። ለዛ ነው። አንቺ ደግሞ process ኡን በዚሁ አስጨርሰሽ በዚሁ ወደ አንቺ መመጣ ከሆነ ያው ብር እዛው ተቀማጭው ብዬ ነው።
ጥንቃቄ አድርግ። ምንም ነገር ማወቅ ያለባት ሚስትህ እያንዳንዱን ነገር ምልክልህን ምጽፍልን ነገር ቶሎ ማጥፋት አለብህ። Okay፣ ጥንቃቄ ያስፈልጋል።
ሰማ ሰማ?
ሰይድ ለአንቺ ከአንቺ
ሰማ። አሁን ይሄ የሰይድም የልጅቷም ድምጽ ነው። ሰማ ካደለ ግን
አይዋ አሁን ምንድን ነው ታዲያ ሰይድ ለአንቺ አልነገረም?
ይኸውልህ ለእኔ ቢነግረኝም ባይነግረኝም እኔ ሰይድ ሰይድ ለእኔ አልነገረኝም።
لا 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 ለአንቺ ያኔ እሄዳለሁ
አልነገረኝም። ሰይድ አልነገረኝም። እኔ እንደ አጋጣሚ ነው ያገኘሁት የእሱን ድምፅ እና የልጅቷ ድምፅ ሲላላኩ ማለት ነው። ተማም አብዲ።
ያኔ እሱ አንቺን ትቶ ማሄድ ነው የምፈልጉ?
አሁን እኔን ትቶ መሄድ ነው የሚፈልገው።
ወላ ሁለተኛ ሚስት አንቺን ለማድረግ?
እኔን ትቶ ወደ እንዴት ነው አሜሪካ ሆኖ እኔን ማግባት ይችላል እንዴ? አብዲ እንዴት ነው የምታስበው? አሜሪካ ሆኖ ሌላ ሚስት ሊያገባ፣ አሜሪካ ሌላ ሚስት ሊያገባ ሊሄድ ነው እያልኩ ነው። ስለዚህ ይህንን ብር ለራስህ ተጠቀመው። አንተ ይህንን ብር ውሰድ። ለሰይድ ሳትነግረው ሚስጥር አድርገህ ወይም ጉዳይ ከቻልክ በአየር
እሱ ልጁ ስለ ልጁ ምናምን ምንም አይወራም።
كيف يعني ስለ ልጁ መቼም እሱ እኔን ሳይወስድ እሷን አይወስዳት። ምን ሆነ ነው አብዲ?
لا አንቺ እሱ እስከመሄድ ለምን አትጠብቅም? በቃ እሸኝሃለሁ።
ለምንድን ነው እኔ የምሸኘው?
لا لا لا።
እኔ ሸኝ ድርጅት ነኝ እንደ ስታይ
لا لا እስማ እስማ፣ እሱ አንቺን ደብቆ ማሄድ ነው የምፈልገው አይደል?
እሱ እኔን ደብቆ መሄድ ነው የሚፈልገው። ከልጅቷ ጋር ጨርሰዋል። እሱ ጨርሷል። ትንሽ ቀን ነው የቀረው። አብዲ ሰምተኸዋል? ሳሆላላ
ቆይ ቆይ ቆይ፣ ይኸው አሁን እሺ ተማም ሰምቻለሁ። አሁን አንቺ እንደዛ አድርጊ። በቃ ምንድን ነው ታውቃለሽ፣ እሱ ራሱ አንቺን ጥሎም ይሁን በምንም መንገድም ይሁን እሱ አንቺም ጥሎ ማሄድ ነው የምፈልገው አይደል? ትንሽ ቀን ስለቀራ አንቺ መጀመሪያ ኢትዮጵያ ሄድሽ አልሽ፣ ምንድን ነው ጥቅሙ? ምንም ጥቅም የለም። ያኔ እሱ
ጥቅም አለው እንጂ እሱ ጥሎኝ ቁጭ አድርጎኝ ጎልቶኝ ከሚሄድና እኔ ጥየው ከሚሄድ የቱ ነው የሚሻለው? አብዲ እንዴ እኔ ስታየኝ እሱን ሸኝ ነኝ እንዴ? እሱ እኔን ጥሎኝ የሚሄደው ለምንድን ነው? ቆይ አንዴ ላስተኙት። እና ስማ አብዲ፣ ወይ ደግሞ
አሁን ሰምቻለሁ። በቃ ይኸውልህ አሁን ገባኝ። ይኸውልህ አሁን ምንድን ነው ታውቃለህ? አላህ ማአሳብሪን አላህ ሰብር ያለው ሰዎች ጋር ነው አለ። አሁን አንቺ ምን ታደርጋለሽ? አሁን እሱ ራሱ እሄዳለሁ ብለዋል። ገባ እስማ፣ አንቺን ደብቆ ሄደ፣ ቀጥታ ሄደ በቃ። ወይም አንቺ ባልሽ ነው አይደለም እንደ ቁጭ ባይ ባል አፉን እንትን በልና ሙሽ ማፍራት ምናምን መደበቅ አያስፈልግም። ቁጭ በይ፣ ቁጭ በል። ለምን እኔን ጥለህ ልጁን ጥለህ ትሄዳለህ በልና እንደዛ በል። እምቢ ብሎ እሄዳለሁ ካለ ለምን አንቺ ይሂድና እኔ አንቺን እሸኛለሁ። ብር ደግሞ እኔ ከአንቺ ብር በላ ነውር ነው።
ምን ነው ይሄ ልፋት እኮ ነው የምትለፋበት።
ላ ላ ላ ለፋለሁ፣ በገንዘቤ ለፋለሁ። ወላሂ ምንም ነገር አይደለም።
ላ ላ አብዲ ቀይ ማለት ስማ፣ ቆይ መጨረሻ እሺ፣ ተማምሽ ይሄ ስድብ ተማምሽ አዳምጠኝ ነኝ።
ላ ነውር ነው ይሄ፣ ስድብ ነው። አይባልም።
አሁን አንተ ማለት ነው እሱ ትዳሩን ቢፈልግ ልጁን ቢፈልግ እኔም ቢፈልግ በመጀመሪያ እኔ ሁለተኛ ሚስት ፈቅጄለታለሁ። ቁጭ አድርጎ ከአሜሪካ ሁለተኛ ሚስት አግኝቻለሁ ልትወስደኝ ነው ማለት የለበትም። እኔን ደብቆ ከእሷ ጋር ተመሳጥሮ ጥሎ ሲሄድ እኔ ማን ነው ሸኝ ያደረገኝ? ስለዚህ እኔ እሱን ከመሸኘቴ በፊት እኔ አብዲ አንተ ማሸኘኝ ከሆነ እሱ ከሄደ ራሴን አጠፋለሁ። በኋላ
እኔ እሸኛለሁ። ላ እኔ እሸኛለሁ።
ላከኝ። አይ ወይ ደግሞ አንድ አማራጭ ልስጥህ።
አሁን ቆይ ቆይ፣ አንቺ 100% እርግጠኛ እንደሚሆን በኋላ ይኸውልህ ነገ
ድምፁ የማን መስሎ ነው? የእኔ መስሎ ነው እንዴ?
ላ ላ ላ ላ ላ ተረዳው፣ አይቻለሁ፣ እያየሁ ነው።
የማን ነው የሰማሁት?
እስማ፣ አሁን እኔ ምን ማለት ፈልግኩ ታውቃለሽ? እሱ አንቺ ነው እኔን ጥለህ ሄድሽ እንጂ እኔ መቼ አንቺን ጥዬ ሄድኩት፣ አንቺ ስለሄድሽ ነው እኔ አሜሪካ ሄድኩት ብሎ ሰበብ ላያመጣ ይችላል ሰይድ ማለት ነው። ስለዚህ አንቺ ሰብር አድርገሽ አንቺን ልጁንም ጥሎ እዚህ ከሄደ እኔ ወላሂ ያለን መኪና አንድ መኪና ያለች እችን እሱን ሸጥቼ እሸኛለሁ። ሙሽ ከአንቺ ገንዘብ
ወይ አብዲ አንተ አልገባህም።
ላ ሰብር አድርግ እሸኛለሁ።
አይደለም አብዲ፣ እኔ እንዴት ነው እሱን የምሸኘው? እኔ
ላ አትሸኝም። እሱ ራሱ አንቺን ጥሎ ይሄዳል።
ለምንድን ነው እሱ ማን ስለሆነ ነው ጥሎኝ የሚሄደው? እኔ ነኝ እንጂ ጥዬው መሄድ ያለብኝ እንዴ? እሱ እንዴት ጥሎኝ ይሄዳል? አይደል ጫልቱ፣ እኔ ነኝ ሳጥዬው መሄድ ያለብኝ።
ላ ላ ላ እኔ ማለት የፈለግኩት ይኸውልህ ጫልቱ ሰብር ማድረግ ነው። ገባሽ? አሁን ወንድ ልጅ ነው። አሁን እሷ ቶሎ ቀድሞ ከሄደች ሰበብ አገኘ ማለት ነው። መጀመሪያም ሰበብ ላይ ስለሆነ ማለት ነው። አሜሪካ ሄዳለሁ ምናምን ብሎ ሁሉም ዝግጅቱን እየጨረሰ ስለሆነ በቃ ሰበብ አገኘ። እሷ ስለሄደች ነው እኔ ሄድኩት ምናምን ይላል። ስለዚህ አንቺ ሰብር አድርገሽ ቁጭ ካልሽ
እኔ ጥሩ ጫልቱ ምን ነካሽ?
ላ እስከ ሰውዬ ጠብቂ አንቺ።
እንዴ መጠበቅ የለብኝም። እንዴ ምን ሆናችሁ ነው እናንተ ሰዎች?
እሱ እኛ ከአንቺ ጋር ነን፣ ሙሽ ከእሱ ጋር።
ይኸውልህ አብዲ ወይ ደግሞ ምን አለ መሰለህ፣ ይህንን ብር ያዘውና የልጅቷን ቁጥር አውቃለሁ። ተማም የኔን ትዳር ማዳን ከፈለግክ አንተ የልጅቷን ቁጥር አውቃለሁ፣ ቁጥሩን እሰጥሃለሁ። ሰይድን ተይውና እኔ ሚስት የለኝም ምንም የለኝም እኔን ውሰጂኝ ብለህ ጀንጅናችሁ ከፈለክ የ5,000 ዶላር ነው፣ 5,000 ዶላር ከለው ላይ ጨምረበት ሰይድ ሊከፍል የነበረውን ብር አንተ ከፍለህ አንተ ሂድ በሰይድ ቦታ።
ላ ላ ላ እኔ በሰይድ ቦታ ማይልሽም። በቃ ቁጥሩን ልጅቷ ላ ላ ላ ቆይ ቆይ ቆይ
አይ እንደዛ ከሆነ ላ ላ በቃ ተው። አንተ አይ ለእኔ ሳይሆን እያገዝክ ያለው ለጓደኛክ ነው። እኔ ጥሩ ሰው መስሎኝ ነው እንጂ ተው ተው ተው።
ላ ወላሂ ላንቺ ነው። ቆይ እሸኛለሁ፣ እኔ እሸኛለሁ። ቆይ ምን ትፈልጋለሽ ከኔ?
እንድሸኘኝም አልፈልግም። በታክሲ እሄዳለሁ።
ቆይ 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 ከኔ
ከአንተም ፈልገው እሺ፣ ብሩን ውሰደኝ፣ ብሩን ወስደህ ሸኘኝ። እምቢ ልጅቷን ቁጥሩን ልስጥህና ጀንጅናት እምቢ።
ላ ላ ላ ቁጥሩን ስጪኝ ለልጅቷ፣ የልጅቷን ቁጥር ስጪኝ።
ምን ሆነህ ነው? ጀነጅናታለህ?
አዎ ወላሂ ለዚህ ለአንቺ ብዬ ግንጥም አድርጎ የሰኢድ ምስጢር ሙሉ ነገር እነግርሃለሁ፣ ጀንጅናላለሁ። ብሩን ደግሞ እንትን አይልም።
የሰይድ እሷ እሷ ታውቅ ይሆናል ስለ እኔ ታውቃለች።
ላ ላ ላ
መቼም ሰይድ ሚስት እንዳለው የማያውቅ ሰው የለም። ሳይሆን ላላ ትዳር አንተ ዝም ብለህ አሁን ሰይድ ቦታ አንተ ትሄዳለህ።
በቃ ሄዳለሁ። አንቺ ከአንቺ ህይወት ከሚበላሽ ሲድዋ ልጅቷ እንትን ምናምን ካለች
አዎ ይሻላል። ልጅቷ ያኔ አንተ ልጅቷ እንትን ካለች፣ ልጅቷ እምቢ ካለች፣ ከሰይድ ውጭ ወንድ አልፈልግም ካለች ድንገት
እሱን ልጠይቅ እኔ ሰይድ።
ማንን እንዴ? ምን ሆነህ ነው አብዲ? ጭራሽ ህይወቴን ልታበላሽ ነው እንዴ? እኔ እኮ እየነገርኩህ ያለው እንድትረዳኝ ነው እንጂ ህይወቴን እንድታበላሽ አይደለም እኮ። እና ይሄንን ብር መያዝ
በቃ ላ ላ ላ ብሩን ያዝ። ቆ እኔ የምልሽ
ይኸውልህ አብዲ ብሩን ካልተቀበልከኝ ብሩን መቀበል አለብህ።
ለምንድን ነው የምቀበለው?
ልጅቷን ብጀነጅናትም እንኳን ይህንን ብር አንተ 10,000 ዶላር ከየት ታመጣለህ?
ላ ላ ላ አለ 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 ላ ላ ላ ላ ላ ወላሂ አይ ተው፣ እኔ አንቺ እንትን አለ ከፈለኩት ብሩን ያዝና አንቺ ወደ ኢትዮጵያ እስከሚሄጂ ድረስ የሆነ ሩቅ ቦታ አንቺን አስቀምጣለሁ።
10,000 ዶላር አለ ቢኖርም 15,000 ዶላር ታደርገዋለህ። ላ ላ ያንን ልጅቷ ልጅቷ መጀንጀን አልፈልግም።
ከከተማ ውጭ። እስማ እስማ ከሰይድ ማውጣት ትፈልጋለች ወላ ቁጭ ማለት ነው?
እኔ ከሰይድ መውጣት እፈልጋለሁ እንጂ
ልጅቷንም ጀንጅናታለሁ። አንቺ ማደበቅ ከፈለግሽ ቶሎ ሙሽ ትሄዳለሽ ወደ ኢትዮጵያ ቀጥታ። እሱ መጀመሪያ ሂድ። እሱ የእውነት ይሄድ እኔ ስመኛ እሱ የእውነት ይሄዳል ወላ
ውይ አብዲ፣ እኔን እየተረዳኸኝ አይደለም። የእውነት ኬት አይነት ድምጽ እየሰማህ እንዴት የእውነት አይሄድም? ምን ሆነህ ነው አብዲ? አንተ ልጅቷን ካሳመንካት እኔ ከሰይድ ጋር እቀጥላለሁ። አይ አልፈልግም ካልክ ብሩን ውሰድና ይህን ላንተ ያዘው። እኔ ማስጨረሻ ለአንዳንድ ነገር ሁሉን ወጪን ራሴ ነው የምችለው። ይሄ ለእጅህ ለራስህ የምትጠቀምበት ነው በል። አይ አልፈልግም፣ አንቺንም አልሸኝም።
ልጅቷ እንደዚህ ሙሽ በገንዘብ ጀናጀናት። እኔ ልጅቷን እንደዚህ አሳምናታለሁ። በቃ ቁጥር የልጅቷን ቁጥር ስጠኝ።
የልጅቷን ቁጥር ልስጥህ፣ ልጅቷን ትጀነጅናታለህ።
አዎ።
ጠይብን ካብሩን እንኳን
ላ ላ ላ ወላ አልፈልግም ከአንቺ stop ኖሩ።
ለምንድን ምንም
እንደዛ አይባልም። ሱመያ ስድብ ነው ይሄ።
ወላሂ ስድብ ነው።
ስድብ ነው ወላሂ ስድብ ነው አይባልም። እኔ የአንቺ የሆነ ነገር ለማገዝ በገንዘብ ነውር ነው። ሌላ ሰው ፈልግና ገንዘብ እንትን በልና እኔ አንቺ ከሰው ጋር ራሱ የማስማማችሁ ከሆነ ማለያየት ራሱ ብትፈልጋችሁ አንቺን ሸኛለሁ እንጂ ሙሽ አንቺ ገንዘብ ቀበላለሁ ይደላላ ነውር ነው። ስድብ ነው ይሄ።
አብዲ ስድብ እኮ
ወላሂ ስድብ ነው አይባልም። በቃ አይባልም። በቃ አይባልም። አንቺ ዝም በልና ግቢ የልጅቷን ቁጥር ስጠኝ፣ ጀንጅናታለሁ። እኔን ውሰጅ ምናምን ብዬ ጀንጅናታለሁ። ከዛም ልጅቷን እኔ ከጀነጀንኩት ሰይድ ለአንቺ ይቀራል፣ አለቀ። እኔ ደግሞ ልጅቷ ያ ሰይድ ሌላን ሰው አልፈልግም ምናምን የምትል ከሆነ ደግሞ ተወያይተን ሌላ መላ እንፈጥራለን።
እሺ
አንቺ እሱ ቶሎ ራሱ ቆይ እሱ ራሱ ቶሎ እሺ አዲ እሷ ማ እኔ
ከሰይድ ጋር ብታጣላስ? የአንተ የጀነጀንካትን ወስዳ ለሰይድ ልካ ሰይድ እናንተ ብትጣሉስ?
አዲ ጥሩ ነው። እኔ ብንጣሉ ጥሩ ነው።
ለምን
ለምንድን ነው እኔ አሁን አንቺ እንዳትጠይቅ እኔን ህይወት ማበላሽ ነው ምናምን አንቺ ስላልሽ ነው እጠይቃለሁ። እንደውም ከኔ ጋር ብጣላ ሰይድ ሌላ ህዝብ ይሰማ፣ ሌላ ህዝብ ቢሰማ ደግሞ እኔንም አንቺንም ያግዛል። ስለዚህ ቢሰማ ጥሩ ነው። ልጅቷ ራሱ የኔን ድምፅ ቀጥታ ለሰይድ ብትልክ እኔ አልሐምዱሊላህ ነው ወላሂ።
እኔ እኮ ለአንተ አስቤ ነው። ተው ሰይድ ብትደባደቡ ነገር ቢፈጠር በመሀላችሁ
ቶ ለእኔ አታስቢ። አዲ እንደባደባለን። እውነት ላይ ማደባደብ ብትሞት ራሱ ሀቅ ነው ነውር አይደለም።
ለምን አንተ ምቀኛ እንዴት እኔ የከጀልኳትን ሴት አንተ ትከጅላታለህ ብሎ ብትጣሉስ?
እሱ ራሱ ምቀኛ ነው። ይሄ ልጁን ልጅቷን ትቶ አንቺ ከአንቺ ጋር አብሮን ስንት ዓመት እየበላ አንቺን ትቶ አንቺን ረግጦ ማሄድ የፈለገ
እሺ ምን አገባ ምን አገባ ሁለተኛ ሚስት ፈቅዳልኛለች ሊልህ ይችላል።
አየገባኛል። በቃ እሱን አትመለክ። አንቺን እንዳታዝኝ በቃ እሱን እንዳታዝን።
እኔ እኮ ለአንተ አዝኜ ነው።
ከፈለገ ድምፁ ከቻለች ድምፁን ላክ እላታለሁ ለልጅቷ ራሱ ለሰይድ።
ድምፁን ላክ ካልካትማ አውቀህ እንደ ከእሱ ጋር ልትጀነጅናት እንደፈለግ አትልም ማለት የለብህም እንደዛ።
እኔ እሺ በቃ
ድምፁን ላክማ ካልካት አውቃህ እንደሆነ እንትን ትላለህ። ልጅቷን ማሳመን ያለብህ አንተ እንደምትወዳት ሰይድ እንኳን ጓደኛ ነው ብትላት ሰይድን እኔ ምን አገባህ ብለህ ከአንተ በወንድነት እሷ ማሳመን ነው እንጂ ያለብህ ለሰይድ ድምፄን ላክ ካልካትማ አውቃህ እንደሆነ ሰይድ እየፈተነኝ ነው ልትል ትችላለች። ገብቶሃል? ሰይድ ለፈተና ነው የላከው አብዲ ልትል ትችላለች።
በቃ ብያለሁ። በቃ ተው እሱን ለልጅቷ እንደዛ አይልም፣ ግን ልጅቷን ጀንጅናታለሁ። ለሰይድ ድምፅ ትልካለች ምናምን ከሰይድ ጋር ትጣላለህ። እሱ አንቺን አይመለከትም። ቢጣላ ለእኔ ጥሩ ነው፣ ለአንቺም ጥሩ ነው። ከኔ አብዲ እንደዛ አይነት ነገር እኔ ላይ ሰራ እሱ ካለ ህዝብ ይሰማል። ለእኔ ጥሩ ነው።
ህዝብ እንዴት ዩቱብ ላይ ታወራለህ እንዴ?
ምንደባደብ ላላላ ጓደኝ እዚህ ያለ ጓደኞቹ ከሰሙ እሱ የሚሰራ ነገሮች ሁሉም እንትን አሁን አንቺ ስለወራ እንዳትነግር ስላልሽ ነው እኔ ሰይድን መያዝ በፖሊስ ራሱ ያዛለሁ።
እንዴ ምን ብለህ እዚህ ያለው እኮ ሁለተኛ ሚስት ሐላል ነው።
ላላላ ሐላልም ቢሆን መጀመሪያ ልጁን ሳያሳድግ ዝም ብሎ ሐላል ቢሆን ዝም ብሎ አግቦ አይባልም። በቁርአን በተርቲብ ነው። አንድ ሴትም ለማግባት አንዱን በአስተዳድሮ ያንተ አቅም ከአንዱ ብዙ ከሆነ ነው እንጂ ዝም ብሎ ማግባት አይፈቅድም። እንትን
አይ አሁን እሱ ሱመያን የማስተዳደር አቅም አለኝ፣ ሁለተኛ ሚስት ባገባ የማስተዳደር አቅም አለኝ፣ ሶስተኛ ሚስት ባገባ የማስተዳደር አቅም አለኝ ሊል ይችላል።
አሁን ተውስ አንቺ እሱን በቃ አንቺ ተይ።
እንካሽ ለማንኛውም ብሩን ያዘው።
የልጅቷን ቁጥር
እኔ በቃ ልውጣ፣ እኔ እሄዳለሁ። አንተ መኪና ጋራጅ ስለገባች እኔ ልሸኘኝ አልችልም።
አሁን ምንድን ነው ምን አደርጋለሁ?
ብሩን ያዘው። ለማንኛውም ያዘው።
ብር ምንድን ነው የሚያደርገው?
ለማንኛውም ዝም ብለህ ያዘው።
አልያዝም። በቃ ያዝ አንቺ። ለምንድን ነው የሚያዘው?
እንደ አብዲ ምን አናደ ዝም ብለህ ያዘው።
ለምንድን ነው ለምን ብር ትሰጠኛለህ አንቺ?
አንተ ዝም ብለህ ብሩን ለኪስ ለአንዳንድ ነገር ይሆናል። እኔ ብር አለኝ አላልከኝም እኮ ብርማ እንዳለ እኮ አውቃለሁ።
ላ ብር አጥቻለሁ አልኩት ለአንቺ። በቃ አልፈልግም። ብር ለእኔ ከሰጣሽ አምጪ። ምንም አንቺን ማገዝ አልችልም። እንጂ በቃ አለቀ። ብር ለእኔ ከሰጣሽ ወላሂ ላዚም ምንም ነገር አንቺን ማገዝ ለልጅቷም እንትን አይልም፣ ሰይድም አንቺንም አልቸኝም። በቃ ብር ከሰጣሽ፣ ብር ካልሰጣሽ ግን ሁሉም ነገር አግዛለሁ።
በቃ እሺ፣ የለ አብዲ ቻው። በቃ
እንዴት ቻው?
ሄጃለሁ።
ለምን ትስቃለሽ?
መሄዴ ነው በቃ።
ምንድን ነው?
አንተ ግን ማለት ነው ይህን ነገር ሰይድ ካየ ካሜራ እዛ ጋ አለ። ሰይድ ይህን ነገር ካየ ወይኔ ምቀኛ ነህ። እንደዚህ ነው ጀንጅና ሲል ጀንጅንብኛል ይልና ይጣላሃል። Prank ተደረግክ አብዲ?
ተደረግኩ።
ተው እንጂ እንዴ! ና ና like subscribe አድርጉ። ኧረ አብዲ፣ ኧረ እንዴ! ለማንኛውም prank ኡ ይህን ይመስል ነበር። Like subscribe አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ። ቆይ እንዴ ሰክረ።